ዛሬ መጣሁትኝ ከባድ ውሳኔ ወስኜ ነው። ቤተሰብ ማለት ያለሁት ቦሌ ኤርፖርት ነው። ሁሉንም ትቼ ልሄድ ነው እዚህ።
ምን እየተፈጠረ ነው ማለት በጣም ይህን ሰሞን እየተፈጠሩ ያሉ ነገሮች በጣም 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 ማለት ነው ውስጣችንን የሚረብሹ፣ ከማንጠብቃቸው ሰዎች የማንጠብቀውን ነገር እያየን ያለንበት ሰዓት ነው ያለው እና የነ ብሩኬና የነ ሀይሚ ጉዳይ በጣም አሳሳቢ እየሆነ ነው እና ብሩኬ ደግሞ ዛሬ ያለውን ነገሮቹን ሸሽቶ እየሄደ ያለ ይመስላል ማለት ነው። ለምንድን ነው የሚሸሸው? ብሩኬ መጋፈጥ ያቃተው ለምንድን ነው? ሀይሚ ስላልተረዳት ነው ወይስ ምንድን ነው እየተፈጠረ ያለው? ቤተሰቦቻችን እንደምን አላችሁ? ሁላችሁ ሰላም? እኛ ጋር ሁሉ ሰላም ነው። እንግዲህ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ብሩኬ ከሀገር እወጣለሁ የሚል ኤርፖርት ላይ ሆኖ ቪዲዮ ሰርቷል። ለምን መሄዱ ለመሸሹ ለምን አስፈለገ? ማለት ፍቅር ማለት እንደዚህ ነው እንዴ? ማለት በቃ በቀላል አድርጎ ነገሮችን ብትን አድርጎ መሄድ ነው እንዴ? ፍቅር ማለት እኮ እስከ ጥግ መሄድ ያስፈልጋል አይደል እንዴ? ሀይሚን ያልተረዳት ይመስለኛል ብሩኬ ማለት ነው። ምክንያቱም ግልጽ አድርጋ የተናገረችው ነገር የለም። ማለት አሁን ብሩኬና ሀሰን ፍቅረኛ እንደያዘች ነው already ማለት ነው እያወሩ ያሉት ማለት ነው። እና ሀሰን ያው ፍቅረኛ ሌላ ወንድ እንደያዘች ነው እያወራ ያለው እና ግን የእውነት ነው ወይ? ሀይሚ ለምንድን ነው በግልጽ መናገር የፈራችው? እኔን ተረዱኝ፣ ዝም ብላችሁ እርግጠኛ ያልሆናችሁን ነገር አታውሩ እያለች ያለችው ለምንድን ነው? ሀይሚ የደበቀችው ወይም ደግሞ ከዚህ ውጭ የሆነ ነገር ሀይሚ ጋር ያለ ይመስለኛል። ሀይሚ ጋር የሆነ ነገር አለ። ብሩኬ ለምን እስከ መጨረሻው እሷን ታክሶ መረዳት ለምን አቃተው? ምክንያቱም official የሆነ ነገር ስለሌለ ነው። ይሄን የምላችሁ ቤተሰቦቻችን ሊረዳት ይገባል ብዬ አስባለሁ። ገብቷችኋል አይደለ? የምላችሁ ማለት እየተረዳት አይደለም ለማለት ፈልጌ አይደለም፣ ግን እስከ ጥግ ሄዶ ነገሮችን በመሸሽ ብሩኬ ከወሬ ባለፈ practically ሀይሚ እያደረገች ያለችውን ነገር አላየም አይደለ? የሆነ ቪዲዮ text በሚሉ ነገሮች ነው እና ሀሰን መጥቶ ከሌላ ወንድ ጋር እንደሆነች ነው። ያ ወንድ ትክክለኛ ሀይሚ የፍቅር ግንኙነት አላት ወይ የሚለው ነገር ለእኔ አጠራጣሪ ነው። ምክንያቱም ይፋ ያደረገችው ነገር የለም። እናንተ ምንድን ነው ያላት ባለፈው ቪዲዮ ላይ እርግጠኛ ሳትሆኑ ስለምንም ነገር አታውሩ፣ እኔን ተረዱኝ እያለች ነው። ምናልባት ሀይሚ ጋር የሆነ ችግር አለ። እሷ የሆነ ችግር ውስጥ ገብታለች። እሷን ከዛ ችግር ለማውጣት መታገል መቻል አለበት እንጂ ብሩኬ በዚህን ሰዓት ላይ እሷን ጥሏት መሄድ አለበት ብዬ አላምንም። ብሩኬ ትክክል እያደረገ አይደለም። በቃ ማለት ብሩክ ታጋሽ እንደሆነ እናውቃለን። ብዙዎች ማለት ነው ብዙዎቻችን ከአንተ መማር እንዳለብን አውቃለሁኝ። ግን እንደዚህ ያለው አሁን ለምሳሌ አሁን እያደረግክ ያለው ነገር ትክክል ነው ብዬ አላምንም። ለምን በመሸሽ ደግሞ የበለጠ የምትጎዳው እሷ ማለት ነው። አንዳንድ ጊዜ የምትወዱ ሰው ጥሏችሁ ይሂድ፣ እስከ መጨረሻው ግን ታገሱትና የዛ ሰው መጨረሻውን ካያችሁት በኋላ የእውነት official አድርጋ እሷ ከሌላ ወንድ ጋር ከሆነች ያኔ በቃ ምንም ያለ አማራጭ ስለሌለ ያኔ ጥለህ መሄድ ትችላለህ። ግን አሁን መሸሹ በዛ ላይ ምንም እርግጠኛ ባልሆነ ጉዳይ እሷ አሁን በእርግጠኝነት እርግጠኛ ሆናችሁ ስለማታውቁት ነገር አታውሩ እያለች ሀይሚ የሆነ ችግር ውስጥ ነው ያለችው በእርግጠኝነት ማለት ነው። ምክንያቱም እንደዛ ቢሆን ኖሮ በግልጽ ትናገር ነበር። ሲነገራትም እንግዲህ ከትላንት ወዲያ አይታችሁ ከሆነ የሆነ ቪዲዮ ላይ ብሩኬ መጥቶ ቪዲዮ እየሰራ መታ ነበር አይደለ? እናወራለን ብለው አይኖቿ ራሱ እሱን ያቀፈችበት ሁኔታ የእውነት ሌላ ሰው ሌላ ወንድ ያቀፈች ናት እንደ እሷ ከብሩኬ ውጭ ሌላ ወንድ የያዘች ትመስላለች? በፍጹም አትመስልም። ማለት አንዳንዴ እኮ shock ያደርጋል አይደለ? ማይሆኑ ነገር ማድረግ ራሱ ይከብዳል አይደለ? ብሩኬ በእርግጠኛነት ሊረዳት ሊያግዛት ይገባል። ምናልባት መጥፎ ሁኔታ ውስጥ ሆና ሊሆን ይችላል። እኔ አንዳንዴ ተገዳ ነው ወይ ሁሉ ላለኝ ገብቷችኋል አይደለ? ምናልባት የሆነ ምንድነው የሚደረገው? አንዳንድ ጊዜ የሆነ ሰውሽን እንጎዳብሻለን እንደዚህ ካላደረግሽ ምናምን የሚሉ በጣም የሚያስጨንቁ ነገሮች አሉ። አሁን ይህንን የምላችሁ በጣም ግራ ስለገባኝ ነው። ሀይሚ እርግጠኛ ሳትሆኑ አታውሩ ስላለች ምንም አይነት relation ውስጥ እንዳሌለች የሚያሳይ ነገር ነው። ግን ብሩኬ እነ ብሩኬ ያልተረዷት ነገር ያለ ይመስለኛል። ግን ማለት ነው እርግጠኛ እስኪሆኑ ድረስ እነ ብሩኬ እርግጠኛ እስኪሆኑ ድረስ ለነገሮች ለመወሰን ባይቸኩሉ በጣም አሪፍ ነው ብዬ አስባለሁ። ብሩክ ዛሬ በቃ ሄዳለሁ እያለ ወዴት ነው የሚሄደው? ጓደኞቹ ደግሞ ቤተሰቦቹ አያውቁም። እንግዲህ እናቱም አታውቅም፣ ውሽዬም አታውቅም። ድንገት ነው እሄዳለሁ እያለ ያለው ማለት ነው። ስለዚህ ምን እየተፈጠረ ነው? እስቲ ወዴት እንደሚሄድም አብረን እንየው።
ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር በጣም ብዙ ጭንቀቶች አሉ ምናምን እና እነዛን ነገሮች እኔ አለ አይደለ መተው እፈልጋለሁ፣ መራቅ እፈልጋለሁ። ማልፈለግበት ቦታ መቆየት አልፈልግም። ከትንሽ ደቂቃ በኋላ የ checking time አለ ምናምን ብለውኛል። ገብቼ ሊሄድ ነውና።
ያው ልክ ነህ፣ ስሜትን እረዳለሁ። ማለት አንዳንድ ጊዜ በጣም የምንወደው ሰው እየራቀን ሲሄድ ያለመፈለግ ስሜት እንደሚሰማን ምንም ግልጽ ነው፣ የታወቀ ነገር ነው። ምክንያቱም እኛ ለዛ ሰው ያለን ቦታ ያክል ያ ሰው ለእኛ ቦታ የለውም ብለን እናስባለን። በነገራችን ላይ ይሄ የፍቅር ስሜቱ ነው እንደዚህ የሚያደርገን ማለት ነው። የዛን ሰው ግን ተረጋግተን ብናስብ ግን ያ ሰው የእውነተኛ እኛን ጥሎ ሄዷል ወይ የሚለው ነገር ደግሞ ሌላ ጥያቄ ነው የሚሆነው ማለት ነው። ስለዚህ ብሩክ ቢረጋጋና እሷን እስከ መጨረሻው ቢታገሳት ጥሩ ነው።
የምሄድበትን ቦታ ደግሞ እዛ ሆኜ ተረጋግቼ ያው በሰላም እንደገባው ነግሬያችሁና የት እንደሚሄድ አሳያችኋለሁ። እና ይሻላል፣ ከነገራቶች መራቅ ይሻላል። ያው መጋፈጥን እኔ አልፈራም ግን እና ደግሞ ሀይሚዬ እኔ አልተቀየምኩሽም። እሺ የምሬ ነው፣ serious ባረግሽው ነገር ምንም አልተቀየምኩሽም። እና እኔ አዝኜብሽ ምናምን ይሆናል መጥፎ ነው እኮ የወንድም የሴትም የማንም ሰው በውስጡ ቅሬታ ካለ ያ ሰው ላይ ጥሩ ነገር ላይገጥም ይችላል። እና እኔ ማርያምን ነው የምልሽ ሀይሚዬ እኔ አልተቀየምኩሽም።
ይሄ positive ጎንህን በጣም የምንወደው ነው ማለት ይሄ ሊለመድ የሚገባ ነገር፣ ብዙዎች ሊማሩበት የሚገባ ነገር ነው። ምናልባት ይሄ ነገር የመጨረሻውም እንኳን ባይሆን፣ እኔ አሁን የመጨረሻችሁ ነው ብዬ ስለማላስብ ማለት ነው። የመጨረሻቸው የሆነ ሰዎች ሊማሩበት የሚገባ፣ አንዳንድ ጊዜ ምን አለ መሰላችሁ፣ ፍቅር እንዳለ ሁሉ መለያየትም አለ። ብዙ ሰዎች ሲለያዩ የሚለያዩት በሚገርም ጸብ ነው፣ በሚገርም ማለት ነው፣ በሚያስጠላ ማለት ነው። በቃ ልነግራችሁ አልችልም። ማለት መፈለግ እንዳለ ሁሉ አለመፈለግም ሊኖር ይችላል አንዳንድ ጊዜ ማለት ነው። እና እንደዚህ በዛ ሰው ሳናዝን ያለፈውን ጥሩ ጊዜ አስበን አመስግንን መለያየት ራሱ አንድ ነገር ነው። ገብቷችኋል አይደለ? ያ ሰው መረጠ አይደለ? በቃ ምንም ማድረግ አይቻልም። በቃ ስለዚህ ይሄን positive ጎንህን እወደዋለሁ። ግን አሁን ስትሄድ አንተ ሀይሚ የሚሰማትን ስሜት ግን አልተረዳኸውም። ሀይሚ አሁን አንተ ስትሄድ እውነት ለመናገር በጣም ነው የምትጎዳው፣ በጣም ትሰበራለች የበለጠ ማለት ነው። ምክንያቱም ነገ ከነገ ወዲያ የምንሰማቸው በጣም ብዙ ጉዳዮች ስላሉ ማለት ነው። እና ብሩክ ባትሄድ በጣም እኔ ደስተኛ ነኝ እውነት ለመናገር። ነገሮችን መጋፈጥ ፈርቼ ነው ፈርቼ አይደለም ላልከው ነገር እንግዲህ እያየሁት ያለሁት ነገር ከነገራቶች መሸሽ አለብኝ እያልክ እንደገና እዚህ ጋር ደግሞ መጥተህ አልፈራም ማለት ደግሞ አብሮ የሚሄዱ ጉዳዮች አይደሉም አይደለ? ስለዚህ ይሄ ትክክል አይደለም።
ባለሽበት ሁሉ እግዚአብሔር ካንቺ ጋር ይሁን። የምታስቢው ነገር ሁሉ ይሳካልሽ። ራስሽን ጠብቂ። እግዚአብሔር ያለው ነው አይደል የሚሆነው። ቤተሰቦች ያና ሩቅ አይደለም የሚሄድበት። እዛ ሲሄድ ያው እንደ surprise ይሁንልኝና እና ለሁሉም ነገር እግዚአብሔር ያውቃል። ጓደኞቼን ጠብቃቸው አብረን ሆነን እናንተንም በጣም ወዳችኋለሁ። እንድትከፉብኝ እንድታዝኑብኝ አልፈልግም። ያው ሙሽዬንም ወንድሞቼንም ምናምን ያው ሳልሰናበት ነው የሚሄደውና
ያው እንግዲህ ብሩክ በእናቱ ድርድር እንደማያውቅ ይታወቃል። ምክንያቱም አሁን ለእናቱ ቢናገር ነገሮችን ለማስተካከል እናቱ የምትወስደው ነገር አለና እርምጃ አለና ያንን በመፍራት ይመስለኛል እንግዲህ ለቤተሰብም ሳይናገር የሚሄደው ማለት ነው። እና አሁን እንግዲህ ብዙ ሰው ሊጎዳ ነው ማለት ነው። ጓደኞች ሊጎዱ ነው፣ ሀይሚ ልትጎዳ ነው፣ እናቱ ልትጎዳ ነው ማለት ነው። ማለት ሰው ዝም ብሎ ብድግ ብሎ ሲሄድ እኮ በጣም ደስ አይልም አይደለ? ያሳዝናል አይደለ? ስለዚህ አሁን ብሩክ መወሰኑን ብቻ ሳይሆን በዙሪያ ያሉት ሰዎች እንኳን ሀይሚን እንኳን ብትዋት ማለት ነው። አሁን ማዘር መጎዳት የለባቸውም። በቃ ገብቷቸዋል አይደለ? ያለውን ነገር አስረድተን እንኳን መሄድ አንድ ነገር ነው። እንግዲህ ቸው እንኳን ሳይል ነው እየሄደ ያለው እና ይሄ ትክክል አይደለም።
መመለስ አይቀርም እና እንደምቆይ ነው የማላውቀው እና ስመለስ በደንብ አገኛቸዋለሁ ቤተሰቦቼ። በቃ ልሄድ ነው። አንተ ለምን ነገርካቸው? ይሄ እኮ ነው አቃጣሪ።
ላትመለስ እየሄድክ እንዴት ነው የማልነግራቸው?
የምሩን ነው ግን እኮ።
ኧረ ዝም በሉ፣ እኔ እመለሳለሁ ነው ታውቁኝ።
ኧረ ብሩኬ ምንድን ነው የምትቀልደው? የምር ነው ግን?
እኔ ያው ጌታ
ማርያምን በል።
እኔም prank መስሎ የነበረ፣ እንግዲህ prank መስሎ የነበረ ግን ምንድን ነው ትኬቱ የእውነተኛ ነው፣ ትክክለኛ ነው። አገር ውስጥ ነው እንዳንል አገሩን አልተናገረም። አገር ውስጥ ነው እንዳንል ደግሞ እንግዲህ ቸው ማለት ለሀገር ውስጥ በረራቸው፣ ምክንያቱም ወዲያው ስለሚመለስ ብዬ ስላሰብኩ ነው። እና ከሀገር ውጭ ነው እየሄደ ያለው እና ጓደኞቹም ሊያምኑ አልቻሉም ማለት ነው። እኔም prank ነው ብዬ አስቤ ነበረ። እስቲ
ማርያም ትንሽ ልቆይና እዛ ትንሽ በቃ እረፍት አያስፈልገኝም። ኤፍሬም እያየ ነው የሚፈጠረው እየሆነ ያለውን ነገር አይደል?
በነገራችን ላይ እዚህ ቪዲዮ ላይ አንድ ያየሁት ነገር አለ። በጣም ደስ ያለኝ ነገር የጓደኝነት ጥግ የት ድረስ ነው የሚለውን ነገር እያየን ያለ ነው። እንግዲህ ማለት እነ ኤፍሬም በጣም ኤፍሬም specially ማለት በጣም emotional ሆኖ አትሄድም ብሎ ለማዘርም ማለት ነው ለማዘርም አስቦ mother ራሱ በእርግጠኝነት አትፈቅድልህም እያለው በጣም እያስጨነቀው ለቅሶም የተቀላቀለበት ነው እና
በቃ አሁን እኮ ምንም ማድረግ አልችልም። ቆርጫለሁ ትኬት ምንም መለወጥ አልችልም። እኔ አሁን እናንተን የጠበቅኩ ከትንሽ ደቂቃ በኋላ checking አለ።
በቃ ቅደደው አለቀ።
ቀድማውን የተፈጠረውን ነገር ብታማክረን እኮ የተሻለ ነገር እንፈልግ ነበር።
እያያችሁ አይደለም ቤኪ? እያያችሁ እኮ ነው እየሆነ ያለውን ነገር እኮ እያያችሁ ነው አይደል? ምንም አዲስ ነገር የለውም እኮ።
ግን እዚህ ጋር ምን ተረዳው መሰላችሁ? ነገሮቹ እንደዚህ ሲሆኑ እነዚህ ጓደኞች የት ነበሩ? ነገሮችን ለማስተካከል ከሀይሚና ከብሩኬ ጋር ያለውን ነገር ለማስተካከል የት ሄደው ነበረ? እንግዲህ ሀሰን ብቻ ነው ስናይ የነበረውና አንዳንድ ጊዜ ነገሮች ጥግ እስኪደርሱ መጠበቅ አስፈላጊ አይደለም። ገብቷችኋል አይደለ? ምክንያቱም አይደለም እነሱ እኛ የምናውቀው ጉዳዮች ስላሉ በቪዲዮ የሚመጡ ነገሮች ስላሉ ማለት ነው። ለነገሮች እንዲመራቅ በቃ ማለት ነገሮቹ መስመር ከሳቱ በኋላ ባንመጣ ገብቷችኋል አይደለ? የሚፈጠሩ ነገሮች በጣም ብዙ ስላሉ ማለት ነው። ነገሮች ገና መካረር ሲጀምሩ ቢያንስ የኛ እገዛ የሚያስፈልግ ከሆነ ወደ እገዛው መሄድ ያስፈልጋል ማለት ነው። ነገሮች የመጨረሻ ካለቀላቸው በኋላ ብንል በቃ ገብቷችኋል፣ ትርጉም የለውም። ስለዚህ እባካችሁ ቤተሰቦች እንደዚህ ያለ ነገር ሲያጋጥም አስቀድሞ ነው ለዛ ነገር solution የሚሆን ነገር ማድረግ ያለብን ማለት ነው።
እመቤቴን ይደብራል።
ጭራሽ ለዚህ ተደርሰናል።
ግን ደግሞ በቃ እስቲ ልሞክር፣ ቢያንስ challenge ይኑርብኝ ህይወቴ ላይ።
እኔ በቃ ቤኪ ሲነግረኝ ላምን አልቻልኩም። እኛ እንኳን ትሆን
እኮ እኔ ላብቴ እኮ text እልክለታለሁ፣ ግን ደውዬ እነግራታለሁ።
ማነው ቡርኬ
እኮ እኔ እነግራታለሁ።
ሀብቴ ታዲያ እናት ይሆናል።
እሷ እሺ እንደምትለኝ እኮ ስለማቅ ነው። ኤፍሬም ስማ፣
ከባድ ነው። ኤፍሬም በጣም ስሜታዊ ሆኗል እንግዲህ ምክንያቱም አብሮ አደግ ጓደኛው ነው። ዝም ብሎ ብድግ ብሎ ሊሄድ ነው ሲል በጣም ከባድ ነው። ማለት ሁላችንም የሚሰማን ስሜት ነው አይደለም? አብሮ አደግ ጓደኛ ሆኖ ለትንሽ ጊዜ እንኳን የተዋወቅ ነው ጥሩ ጓደኛ አለን ካል እንደዚህ ያለ ነገር ሲፈጠር በጣም ያሳዝናል። እና
ቤኪ ማርያምን እኔ ነገራቶች እዚህ እየከበዱብኝ ነው። በቃ ገብቶሃል። እኔ መሀል ላይ ስህተት ከመሆን ልሂድና እዩት እስኪ።
አንተ ርቀህ እኮ የሚስተካከል ነገር የለም።
እኔ ኖሬ መች ተስተካከለ? ባሰ እኮ እያየ እንዴ ኢና በማርያም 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 እሺ፣ አንጨቃጨቅ በማርያም እሺ፣ ቢያንስ አይደለም እሺ፣ እኔ
እንመለስ በቃ። ለትኬቱ ብዙ ዋጋ ከፍለሃል አይደለ? እኛ እንከፍለዋለን፣ ችግር የለውም።
እኔ ለእሷ
በጣም እንግዲህ እውነት እነዚህ ጓደኞች በጣም ደስ የሚሉ ናቸው። ምክንያቱም ለትኬቱ ዋጋ እኛ እንከፍላለን በቃ አትሄድም እያሉ በጣም እያስጨነቁት ነው ብሩኬን። ብሩኬ ደግሞ ያው ላለመሄድ መወሰን አቅቶታል። መሄድ መቻል አለብኝ፣ ከዚህ መራቅ አለብኝ ነው እያለ ያለው። ግን መራቁ ለሱ መብቴ ያመጣል ወይ? አንዳንድ ጊዜ ከነገሮች ርቀን መብቴ እናመጣለን ወይ? ምናልባት ሌላ ችግርም ልንፈጥር እንችላለን ማለት ነው ሌላ ሰው ላይ። እኔ አሁን የምሰጋው ምን አለ መሰላችሁ፣ ሀይሚ የምትወስደውን action በጣም ከባድ ሊሆን ስለሚችል ብዙ ነገር አለ በእኔ ምክንያት እንዲሆነ የሚል ነገሮች አሉ አይደለ? ይፈጠራሉ። እንደዚህ ያሉ ነገሮች ስለሚፈጠሩ አንድ ምናልባት እኛ የማናውቀው ብዙ ሰዎች የማያውቁት እነ ብሩኬም ጭምር የማያውቁት ሀይሚ ብቻዋን የተጋፈጠችው ነገር አለ እና ነገሮች ሲደራረቡ እሷ የምትወስዳቸው አክሽኖች በጣም ያሰጋኛል እኔም ማለት ነው። ብዙ ሰዎች ብዙ እህቶቻችን ላይ የሚፈጠር ነገር ስለሆነ እና ያሳዝናል። ብቻ እኔ በጣም አሳዝናል።
አይደለም ግን እኔ መረጋጋት ስለምፈልግ እሺ በሉኝ እስቲ እናንተ እንኳን ተረዱኝ።
ለምን ቢያንስ በቃ
አንተ መች አስረዳህ ነው?
ኤፍሬም ኧረ በመቤቴ በማርያም እኔ እመለሳለሁ። ማርያምን ኤፍሬም
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት።
ሄኖክ ስጠኝ፣ በእግዚአብሔር ማርያምን ስጠኝ። እኔ እመለሳለሁ። አይገባችሁም እንዴ እናንተ? በማርያም ስጠኝ።
እንግዲህ ትኬቱን ባለመስጠት እንትን ሊሆን እነ ሄኖክ እነ ኤፍሬም በጣም በጣም እውነት ስሜታቸው በጣም ተረብሿል እና በጣም ያሳዝናል።
ማርያምን ትኬቱን ብቻ ስጠኝ በማርያም።
አትሄድም፣ በቃ አትሄድም።
ሰዓት እየደረሰብኝ ነው። ማርያምን እያየሁ ነው። እረፉ ማርያምን እረፉ። ይኸው ሙሺ ጋር ልደውል። ይኸው hello ሙሺ፣ እንዴት ዋልሽ? ደህና ነኝ እግዚአብሔር ይመስገን። እንትን የሆነ ቦታ ደርሼ ልመጣ ነበረ ሙሺ።
እንዲሁ በቀላሉ የሆነ ቦታ ደርሼ ልመጣ ነበረ። ምክንያቱም ለእናቱ የሚሳሳው ልጅ በቀላሉ የሆነ ቦታ ደርሼ ልመጣ ነበር ማለት በጣም ከባድ ነው፣ እውነት ለመናገር ማለት ነው። እና እሷ የምትቀበልበት መንገድ ያው እዚህ ቀለል አድርጎ ምናምን
የሆነ ሀገር ደርሼ ልመጣ ነበር። ኧረ በማርያም እሺ ሙሺ ከሀገር ውጭ ነው።
ማርያምን ስነ ስርዓት ያዝ። እርግጠኛ ነኝ ደስተኛ አትሆንም።
አዎ።
ሀሰንና ማሂም እየመጡ ነው እንግዲህ ጓደኞቹ በሙሉ ተሰብስበዋል። ያው ሀሰንም ይጸጸታል ብዬ አስባለሁ። ነገሮቹን ባልናገር ብሎ መጸጸቱ
ቶሎ ነው መለሰው።
ኧረ ችግር የለውም እኛ እንመልሰዋለን። አንቺ ከቡታጅራ አዲስ አበባ ድረስ እስክትመጪ ችግር የለውም እናቴ። ኧረ አይሄድም፣ እኛን ጥሎ አይሄድም፣ በፍጹም አይሄድም።
እኔ አባቴ ማርያምን እመለሳለሁ። እመቤቴ በማርያም ስጠኝ፣ በማርያም በማርያም ሀሰን
አልሰጥም።
ትፈልጋለህ ነው?
እንዴት ትፈልጋለህ አንተ?
ሂድ።
ለምን?
ሂድ በቃ።
ከባድ ነው እንግዲህ በመጨረሻ ከአቅም በላይ ሆኗል። ብሩክ በፍጹም አልመለስም ወደኋላ በማለቱ እንግዲህ ከነሱ አቅም በላይ ስለሆነ እንዲህ ፈቅዶለታል ማለት ነው። እንግዲህ በሰላም እንዲመለስ ነው እኛ የምንመኘው።
መደበቂያ ቦታ።
በጣም በጣም ልብ የሚነካ ነገር ነው። እንግዲህ ዛሬ ልብ የሚነካ ቪዲዮ ነው ያየነው። እኔ እውነት ለመናገር በዚህ ቪዲዮ ሀይሚን ነው ያሳዘነችኝ። ምን ሊፈጠር እንደሚችል እንግዲህ በጣም እውነት ለመናገር በጣም ከባድ ነው። እኛ ላይ ቢሆን ምን ሊሆን ይችላል የሚለው ነገር በጣም እኔ እንጃ አሳሳቢ ጉዳይ ነው። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። የሚፈጠሩ ነገሮችን ወደ እናንተ ይዘን እንመጣለን። በያላችሁ በሰላማችሁ ብዝት ይበል። ቻው።